በጽዮን ከተማ ሰራዊት ኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን ከአብያተ ክርስቲያናትና ከሌሎች ባለድርሻ አካላት ጋር በመተባበር የተዘጋጀ የ30 ቀን የዲጂታል ወንጌል ቀጥታ ስርጭት ተልእኮን ዘመቻ በማስመልከት ራዕይን የማካፈልና የምክክር ጊዜ የተካሄደ ሲሆን፣ በጸሎት በአምልኮ ጌታን አክብረን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሚሽን መምሪያ ኃላፊ ፓስተር ሽመልስ ደጀኔ የእንኳን ደህና መጣችሁ ንግግር በማድረግ ፕሮግራሙን ከፍተዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምክትል ፕሬዝደንት ፓስተር ሰንበቶ ባሼ የማቴዎስ ወንጌል ምዕራፍ 17 ከቁጥር 36ን በማንሳት የእግዚአብሔርን ቃል አካፍለዋል። የራእዩን ዓላማ የጽዮን ከተማ ሰራዊት ክርስቶስ ወንጌል አገልግሎት ቤተ ክርስቲያን ፓስተር አስተዋይ በላቸው አስረድተው በመቀጠል ከነሐሴ 1 እስከ 30 ለሚደረገው የዲጂታል ወንጌል ቀጥታ ስርጭት የተለያዩ አገልጋዮች በመድረኩ ሀሳባቸውንም ሰጥተዋል። በስተመጨረሻም ሊደረግ ለታሰበው የወንጌል ስራ መልእክታቸውን አስተላልፈዋል።
በኤፌሶን መልእክት ምዕራፍ 1 ቁጥር 9 ላይ ሐዋርያው ጳውሎስ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳብን በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው ይላል። ስለዚህ የአብ የልቡ ሐሳብ በዚህ በዘመን መጨረሻ ሁሉን በክርስቶስ መጠቅለል ነው። ስለዚህ እኛም የነሐሴ ወር ላይ ሙሉን 30 ቀን ወንጌል በመስራት እንዲሁም ደግሞ ነሐሴ ላይ የሚቆም ብቻ ሳይሆን በቀጣይ የምንሰራው ነው የሚሆነው። ነገር ግን በክርስቶስ ሁሉን መጠቅለል በማለት በራሳችንንም ራሳችን በክርስቶስ እየጠቀለልን ሌላውን ትውልድ በክርስቶስ ለመጠቅለል በእግዚአብሔር ጸጋና ኃይል ተነስተናል። ስለዚህ 30 ቀን የሚቆይ የወንጌል ስርጭት ዘመቻ ወይም የወንጌል ብስራት ስርጭት ዘመቻ በጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተክርስቲያን የተዘጋጀ ስለሆነ ይህንን ስራ ብቻችንን የምንሰራው አይደለም። ከ council፣ ከቤተክርስቲያናት እንደዚሁም ከተለያዩ ባለድርሻ አካላት ጋር ሆነን አብረን ከቅዱሳን ሁሉ ጋር የምንሰራው ስለሆነ ምሽት ሁልጊዜ ከነሐሴ 1 ጀምሮ እስከ ነሐሴ 30 ከ12 ሰዓት እስከ ምሽቱ 2 ሰዓት ወይም ደግሞ በ EST በውጮቹ ከ11 AM እስከ 1 PM EST በአማርኛን ጨምሮ በተለያዩ ቋንቋዎች መልእክቶች ይተላለፋሉ፣ ኦሮምኛን ጨምሮ እንዲሁም ደግሞ በእንግሊዝኛ። ስለዚህ አጠቃላይ ዓለምን በወንጌል መድረስ እንድንችል በ social media ላይ ያላችሁ ባለሙያዎች፣ resource ኡ አቅሙ ያላችሁ ሁሉ እንድታግዙን፣ አብራችሁ እንድትቆሙና ወንጌልን በጋራ እንድንሰራ በጌታ ፍቅር ጥሪያችንን እናስተላልፋለን። ይሄ የወንጌል ተልእኮ እግዚአብሔር አምላክ ለሁላችን የሰጠው ተልእኮ የቤተ ክርስቲያን አደራ ነው። የቅዱሳን ሁሉ አደራ ነው። እስከ ምድር ዳርቻ የክርስቶስ ምስክር እንድንሆን ተጠርተናል። ስለዚህ ለክርስቶስ ለመመስከር ደግሞ መክሊታችን እንድንሰራበት፣ ነሐሴን ለወንጌል እንድንዋጀው፣ ዘመን እንዳያልፈን፣ ወንጌል በጊዜው ብስራት ሆኖ ሰዎች እንዲድኑበትና እንዲለወጡበት፣ ዘላለማቸው እንዲያተርፉበት ተነስተን ወንጌል አብረን እንድንሰራ በ social media ቲክቶክ፣ ዩቲዩብ፣ ፌስቡክን ጨምሮ በእነዚህ ቀናቶች 30 ቀናቶች ከነሐሴ 1 እስከ ነሐሴ 30 ከምሽቱ 12 ሰዓት እስከ 2 ሰዓት የተለያዩ ምስክርነቶች፣ መልእክቶች፣ የቀጥታ ስርጭት፣ ዝማሬዎች እና የተለያዩ ጉዳዮች ይቀርባሉ። ስለዚህ አዳዲስ ሰዎችን በመጋበዝ፣ ቤተሰቦቻችንን በመጋበዝ፣ share በማድረግ፣ ፕሮግራሙን ለሌሎች በማሳወቅ አብራችሁ እንድትሰለፉ በጌታ ፍቅር እንጠይቃለን። የሚተላለፈውም Zion City Army፣ Zion City Army በሚለው የቤተክርስቲያናችን ድረገጽ ይሆናል። Zion City Army ብላችሁ መከታተል ትችላላችሁ። ምናልባት ሌሎች ቤተክርስቲያናትና ባለድርሻ አካላት አብረው live መግባት ስለሚችሉ ምሽት ላይ Zion City Army የሚለውን link ዩቲዩብ ላይ፣ ፌስቡክ ላይ እንደዚሁም ቲክቶክ ላይ friend፣ subscribe፣ ጓደኛ ሆናችሁን እንድትጠብቁና ለሌሎችም እንደዚሁ ይህንን page እንድታስተዋውቁልን በጌታ ፍቅር እንጠይቃለን። Share አድርጎ አብራችሁን ወንጌልን ስሩ። እግዚአብሔር አምላክ ይባርካችሁ።
እንግዲህ ዛሬ እዚህ የተሰባሰብንበት ምክንያት የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ያዘጋጀው የወንጌል ዘመቻ ወይም ግብረ ኃይል ከነሐሴ 1 እስከ ነሐሴ 30 2017 ያለውን ጊዜ የወንጌል አማኞች የሆንን ሁሉ በኢትዮጵያ የምንኖር ከኢትዮጵያም ውጭ ያለን ይህንን ወር ለወንጌል እንድንቀድስ፣ ወንጌልን ደግሞ የኢየሱስ ክርስቶስን የምስራች ወንጌል ሁላችንም በዲጂታል መንገድ፣ ዲጂታል የማይጠቀም የለም። Social media በተለያየ platform በምንጠቀምበት መንገድ ከምሽቱ 12 ሰዓት እስከ 2 ሰዓት ለ2 ሰዓት ጊዜ አዘጋጅተዋል። በዚያ ሰዓት ሰዎች ወንጌልን እንዲሰሙ እንድናደርግ በጣም ላበረታታችሁ እፈልጋለሁ።
ይህንን ያዘጋጀችውን ቤተክርስቲያን፣ ፓስተር አስተዋይ የእሱንም team ሁሉ በጣም ማመስገን እፈልጋለሁ። ወንጌል ኢየሱስ ክርስቶስ ሕይወቱን የሰጠበት፣ ዋጋ የከፈለበት ትልቅ አጀንዳ ነው። የቤተ ክርስቲያንም ደግሞ ዋና አጀንዳዋ ነው። ይህንን ዋና አጀንዳ በየቀኑ ባገኘነው መንገድ ሁሉ ለሰዎች ልናደርስ ይገባናል። ደግሞ ይሄ ጊዜው ይመስለኛል። እግዚአብሔር ይረዳናል። ሁላችንንም እግዚአብሔር ይባርከን።
ሰላም፣ እንዴት ናችሁ? ዛሬ ወደ እናንተ የቀረብኩት በጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተክርስቲያን ለአንድ ወር የተዘጋጀ፣ ከሰኔ 1 እስከ 30 የተዘጋጀ የዲጂታል የወንጌል የማብሰር፣ የማድረስ፣ የማሰራጨት አገልግሎት ላይ ተሳታፊዎች እንድትሆኑ ነው። ይሄ ደግሞ የእግዚአብሔር ዘላለማዊ አጀንዳ የሆነ፣ ኢየሱስ ክርስቶስ ራሱን የሰጠበት ዋና ተልእኮ ስለሆነ ሁላችን ቤተክርስቲያናት፣ ሚኒስትሪዎች፣ በጌታ በኢየሱስ ክርስቶስ አምናችሁ ድነትን ያገኛችሁ ሁላችሁ የዚህ አገልግሎት ተባባሪዎችና ተሳታፊዎች እንድትሆኑ ጥሪ እናቀርብላችኋለን። ይሄ እድል ነው። በዚህ እድል ውስጥ በመሳተፍ በእውቀታችሁ፣ በገንዘባችሁ እንደዚሁም ደግሞ እግዚአብሔር በሰጣችሁ ጸጋ ሁሉ እንድታገለግሉ አብራችሁ ከዚህ አገልግሎት ከዚች ቤተ ክርስቲያን የአንድ ወር የዲጂታል የወንጌል ማድረስ ፕሮግራም ላይ ተሳታፊዎች እንድትሆኑ ጥሪ እናቀርብላችኋለን። ስለምትደግፉ፣ አብራችሁ ስለምታገለግሉ ደግሞ እግዚአብሔር ይባርካችሁ። ሰላም ለእናንተ ይሁን።